ጤና ይስጥልኝ ውድ የቻናሌ ተከታዮች፣ እንዴት ናችሁ? ትዕግስት ነኝ። ለዚህ ቻናል አዲስ ከሆናችሁ ይህ ማዕድ ቲዩብ ይባላል። በዛሬ ቪዲዮ ይዤላችሁ የቀረብኩት Accounting for Merchandising Business part 2 ነው። በዚህም ስር purchase discount የሚል ንዑስ ርዕስን ይዤ ቀርቤያለሁ። በክፍል 2 ነው ይሄ። ከዚህ ቀደም ከክፍል 1 እስከ 17 ወይም ደግሞ እስከ 13 ድረስ አንድ የ accounting cycle ተመልክተን ጨርሰናል። Introduction to accounting የሚል። አሁን ግን Accounting for Merchandising Business የሚል ርዕስ ነው ይዤ የቀረብኩት። ይሄም በ Principle of Accounting መጽሐፍ chapter 4 ላይ ነው እንግዲህ ያለ ነው እና ክፍል 1ን ባለፈው ቪዲዮ አይተናል። አሁን ክፍል 2ን እንቀጥላለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ ወይም ደግሞ የቻናሌ ቤተሰቦች ሆናችሁ subscribe ያላደረጋችሁ እባካችሁ subscribe አድርጉ። ይህ ቪዲዮ ለሌሎች እንዲደርስ share በማድረግ ተባበሩ። እኔንም ደግሞ ለማበረታታት ቪዲዮቼን like በማድረግ እንድታበረታቱኝ እየጠየቅኩኝ ስለምታደርጉ አመሰግናለሁ። ተከተሉኝ። ሻጭና ገዢ የክፍያን ጊዜ አስመልክቶ የሚያደርጉት የውል ስምምነት credit term ይባላል። ክፍያው ወዲያውኑ እቃው እንደተረከበ ሲከናወን cash ወይም net cash ይባላል። በሌላ በኩል ገዢው መክፈያ ጊዜ ገደብ ሊሰጠው ይችላል። ይህም ለገዢው የተሰጠው ገንዘቡን መክፈያ የጊዜ ገደብ credit period ይባላል። ማለት ፈጥኖ እንዲከፍል ለማበረታታት ነው ይሄ የሚደረገው። Credit period የሚጀምረው ሽያጭ ከተከናወነበት invoice ላይ የተገለጸው ቀን ጀምሮ ነው። ለምሳሌ ክፍያው የሚከናወነው ከ invoice ኡ ቀን በኋላ በ30 ቀን ውስጥ ቢሆን credit term ኡ net 30 days ወይም ደግሞ N30 በመባል ይገኛል። ደንበኞች ከ credit period ኡ በፊት ክፍያ እንዲከፍሉ ለማበረታታት ሲባል ሻጭ ድርጅት የዋጋ ቅናሽ ሊያደርግ ይችላል። ይህንንም የሚገለጸው 2/10 ወይም ደግሞ net 30 በመባል ይሆናል። 2/10 ወይም ደግሞ net 30 ማለት ምንም እንኳን የ credit period ኡ 30 ቀን ቢሆንም ገዢው ድርጅት ክፍያውን በ10 ቀን ውስጥ ከከፈለ invoice ኡ ላይ ከተገለጸው የገቢ መጠን፣ ይቅርታ፣ የገንዘብ መጠን 2% ቀንሶ ለሻጭ ይከፍላል ማለት ነው። ይህ ቅናሽ cash discount ይባላል። ምሳሌ፣ assume October 11, 2019 the invoice for 1500 with term 2/10 and net 30 is received. ይህ transaction የ30 ቀን የዱቤ ግዢ ሲሆን በ discount period ኡ ማለትም ግዢው ከተከናወነ በ10 ቀን ውስጥ ክፍያው ከተከፈለ ገዢው የዋጋውን 2% ቅናሽ እንደሚሰጠው ያስረዳል። የዱቤ ግዢው እንደተፈጸመ ምዝገባ መከናወን አለበት። በዚህ መሰረት ይህ transaction ምድቡ liability የሆነውን account payable ን እና purchase የተባሉ account ኦችን ነክቷል። Account payable የ liability account ነው። ሲጨምር የሚመዘገበው በ credit side ነው ወይም ደግሞ በቀኝ በ T account ኡ በቀኝ በኩል ማለት ነው። እንዲሁም ሲቀንስ በ debit side ወይም ደግሞ በ T account ኡ በግራ በኩል ነው የሚመዘገበው። ስለዚህ ምዝገባው እንደሚከተለው ይሆናል። መጀመሪያ እቃው ግዢው የተከናወነበት ዕለት የሚከናወነው entry ይሄን ይመስላል። በቀድሞ ባየናቸው transaction ኖች ላይ እቃ ግዢ በሚካሄድበት ጊዜ debit የሚደረገው እያንዳንዱ individual item ነበረ። አሁን ግን በዚህ በ merchandising business ላይ ሸቀጦች በሚገዙ ጊዜ purchase በሚባል account ላይ ነው የሚመዘገቡት እንጂ እያንዳንዱ individual item ኦች አይመዘገቡም። ስለዚህ አሁን ለተገዛው ግዢ purchase የተባለውን account debit እናደርጋለን። ምክንያቱም የ purchase balance side ምንድን ነው ብለናል? Debit side ነው። ስለዚህ በተገዛበት ዋጋ 1500 ብር purchase account debited ተደርጓል ማለት ነው። በሌላ በኩል account payable ምድቡ liability ነው። ምክንያቱም እዳ በይቅርታ እቃ በ credit ስለሆነ የገዛነው እዳ አለበት ማለት ነው። ይሄ ድርጅት እዳ አለበት። ስለዚህ ያለበትን እዳ በ account payable በሚባል account የ liability account ላይ ያጠራቅማል። ስለዚህ account payable ሲጨምር የሚመዘገበው በ credit side ስለሆነ account payable credited በ1500 ብር ተደርጓል ማለት ነው። እና በመጨረሻ የሻጩን invoice number እና የሻጩን ድርጅት ስም notification ከስር ከ transaction ኑ ከ entry ው ስር ይቀመጣል ማለት ነው። ሌላኛው ምሳሌ ደግሞ ገዢው በ discount period ኡ የከፈለ እንደሆነ የሚያሳይ transaction ነው። Assume October 21 the invoice for 1500 with term 2/10 net 30 is to be paid within the discount period ይላል። ክፍያው በ discount period መጨረሻ በ10ኛው ቀን ውስጥ ስለተከናወነ ከ invoice ዋጋው 1500 ብር ላይ 2% ወይም ደግሞ ብር 30፣ ምክንያቱም የ1500 ብር 2% 30 ብር ነው፣ በመቀነስ የዋጋውን ቅናሽ ከ1500 ብር 30 ብር በመቀነስ ገዢው ለሻጩ 1470 ብር ብቻ እንዲከፍል ይደረጋል ማለት ነው። እንደምትመለከቱት 1470 ብር ብቻ ነው አሁን ገዢው ለሻጩ የሚከፍለው ማለት ነው። ከ credit period ኡ ቀድሞ በመክፈሉ ምክንያት የሚያገኘው ቅናሽ purchase discount ይባላል። የተገኘው የዋጋ ቅናሽ purchase discount የተባለው account በ credit side ላይ ይመዘግበዋል። ምክንያቱም balance side ኡ credit side ነው። Purchase discount የተባለው account ከ purchase account ላይ ተቀናሽ ነው ወይም contra or offsetting account to purchase ተብሎ ይታወቃል። በዚህ ምክንያት purchase debit side ነው balance side ኡ ብለናል። እንግዲህ የእሱ contra account የ contra ው ደግሞ balance side ኡ ራሱ ቃሉ ይገልጻል credit ነው ማለት ነው። ምክንያቱም ከ purchase ላይ income statement ላይ ነው የሚታየው ተቀንሶ። የዚህ entry በ discount period ኡ ክፍያ ሲከፈል እንደሚከተለው ይመዘገባል። ይህ October 21 10ኛው ቀን ነው። ስለዛ በ10ኛው ቀን ላይ ለተከፈለው ክፍያና ለ discount ኡ ምን አይነት entry ነው የምናሳልፈው የሚለውን ነው የምንመለከተው። እንግዲህ account payable ልክ ግዢው እንደተከናወነ በ account payable ላይ 1500 ብር credit አድርገን ነበር አይደል? አሁን ግን ይህ ክፍያ ስለተከናወነ account payable ገዢው ከዚህ በኋላ እዳ አይኖርበትም አይደለ? ስለዚህ account payable መቀነስ አለበት። Account payable ደግሞ ሲቀንስ የሚመዘገበው በ debit side ነው። ስለዛ በተመዘገበው በ1500 ብር account payable ን debited አደረግነው። ስለዚህ debit እና credit ሲቀናነስ account payable ዜሮ ይሆናል ማለት ነው በኋላ። ከዛ cash ተከፍሏል። Cash ድርጅቱ አሁን ለገዢው ለሻጩ የሚከፍለው፣ ገዢው ለሻጩ የሚከፍለው ምን ያህል ብር ነው ብለናል? 1470 ብር ነው። ምክንያቱም ከ1500 ብር ላይ ከዚህ ቀደም purchase ላይ ይዘነው ከነበረው ከ1470 ብር ላይ የተሰጠውን discount 30 ብር ቀንሰን ነው 1470 ብር የምንከፍለው ማለት ነው። ስለዚህ ይህ ድርጅት ከካዝናው 1400 ብር 470 ብር ስላወጣ cash ቀንሷል ማለት ነው። Asset ምድቡ asset የሆነው cash ሲቀንስ የሚመዘገበው በ credit side ነው ብለናል። ስለዚህ የ asset balance side ኡ debit side ነው፣ cash ደግሞ asset ነው። አሁን ቀንሷል። በዚህ transaction ስንመለከት cash ቀንሷል። ስለዚህ credited ተደርጓል ማለት ነው። ምንጊዜም እንደዚህ debit እና እንደዚህ ገባ ማለት አለብን credit ኡና debit ኡን ለመለየት። ለዛ ነው ወደ ውስጥ indent ማድረገው።
Purchase discount ነው ሌላኛው account። 30 ብር 2% የ1500 2%ም በ discount period ኡ ስለከፈለ 30 ብር አድኗል ማለት ነው ይሄ ገዢ። ስለዚህ በ purchase discount በሚባል account ላይ credit ይደረጋል። ምክንያቱም በኋላ በ statement ላይ የምናየው ነው፣ ከ purchase ላይ ተቀንሶ የሚታይ ስለሆነ አሁን በ credit side ላይ ይመዘገባል ማለት ነው። በመጨረሻ invoice የ seller ኡን የሻጩን invoice number እና የሻጩን ድርጅት ስም notification ጽፈን ይጠናቀቃል ማለት ነው ይሄ entry። ምንም እንኳን በተጠቀሰ የዋጋ ቅናሽ ጊዜ ገደብ ውስጥ ለመክፈል ሲባል ገንዘብ መበደር ቢኖርበትም ገዢው ከ purchase discount ተጠቃሚ ነው። እንግዲህ ለምሳሌ እቺን እንትኗን ለመጠቀም ሲል ብር ሊበደር ይችላል ድርጅቱ፣ ገዢው ድርጅት ማለት ነው። ለምሳሌ በተሰጠው የ10 ቀን የጊዜ ገደብ ውስጥ ለመክፈል ለቀሪው 20 ቀን የሚታሰብ 12% አመታዊ ወለድ ያለው 1500 ብር ተበደረ ተብሎ ቢታሰብ ገዢው ከ discount ኡ የሚያገኘው የተጣራ ጥቅም እንደሚከተለው እናየዋለን። እንግዲህ የ1500ን 2% የዋጋ ቅናሽ already አግኝቷል። አሁን ለ net ኡ ነው እሱ ብር የሚበደረው፣ ለ1470 ብር ማለት ነው የሚበደረው። ስለዚህ 30 ብሩን ከ1500 ብር ላይ ቀንሰናል። ከዛ ሲቀነስ የ20 ቀን 12% ወለዱ ከ14 ማለት 1500 ሲቀነስ 30 1470 ይመጣል። ከዛ ወለዱ 12% ወለድ ይሰላል። እዚህ ጋር ባሳያችሁ ጥሩ ነው። ቆይ እንዴት መሰላችሁ ይሄ የሆነው፣ ይሄ ማለት የመጣበት ማለት ነው 1470 ሲባዛ በ12% percent ሲባዛ አሁንም ሲባዛ 20 over 320። እንግዲህ እቺ የአመት አዲስ annual interest ናት። ስለዚህ 20 ቀን የ20 ቀኗን ለማውጣት 20 over 360 እናደርጋለን ማለት ነው። እንደዚህ ሆኖ ነው የተገኘው። እሺ 360 ይሄን ስናጠራው 9 ብር ከ80 ይመጣል። እሺ በዚህ መልክ ነው እንትን የምትሉትና 14 7 12% 980 የመጣው እዚች ጋር መግባት አለባት። ቆይ እንደውም እዚህ ጋር ድጋሚ ከምጽፋት እቺን ላጥፋትና እቺ ብትጠፋ ይሻላል። እንደዚህ ከሚሆን እቺን ላጥፋትና oh my God ይደረግና ከዛ እቺን እዚህ ጋር ላርጋት is equal to ያልከኝ ከዚህ ጋር ኮፒ ላርግ። እንደዚህ ቢሆን ይሻላል። Confuse ከሚያደርጋችሁ እዚህ ጋር 9 ብር ከ80 ይመጣል። አሁን ከ14 70 ላይ ማለትም ከ1470 12% plus ምንድን ጋድ ቆይቼ phonetic ስለሆነች ነው አልጽፍ ያለኝ። እሺ 12% ያንንም ኮፒ ማድረግ ይቻል ነበረ። 12% ሲባዛ 20 360 980 9 ብር ከ80 ይመጣል። አሁን ከ30 ብር ላይ 9 ብር ከ80ን ስንቀንስ ገዢው ከቅናሹ ያገኘው የተጣራ ጥቅም ብር 20 ብር ከ20 ነው ማለት ነው።
እንደምትመለከቱት 20 ብር ከ20 ነው ማለት ነው የሚያገኘው። Still ተጠቃሚ ነው ማለት ነው። ይህን ይመስላል እንግዲህ ለዛሬ ያስኩላችሁ። በሚቀጥለው purchase returns and allowance የሚለውን ክፍል ይዤላችሁ ቀርባለሁ። እስከዚያ ስላዳመጣችሁኝ አመሰግናለሁ። መጽሐፉን ወይም ደግሞ ሞጁላችሁን ሌላ ነገር ከዚህ ጋር ተመሳሳይ የሆነውን የበለጠ በማንበብ እንድትረዱ እመክራችኋለሁ። እስከዚያው ሰላም ሁኑልኝ። ቻው።